ነገር ላናግርሽ እፈልጋለሁ።
ልቀቀኝ። እኔ ደግሞ ምንም ነገር ላናግር አልፈልግም።
ሀኒቾ እየቀለድኩኝ አይደለም። ተምቹ ሳያውቃችሁ ነው እንደዛ ያደረገው እንጂ እንደዚህ የሚያደርግ ልጅ አይደለም።
ሌባ አይደለሁም እያልከኝ ነው?
እንደሱ አላልኩም፣ ግን አለ አይደለ።
ይኸውልህ አሴር፣ ክፉ ቃል ላለመናገር በጣም እየተጠነቀቅኩኝ ነው። ተወኝ በቃ።
የፈለግሽውን ተናገሪኝ፣ ግን እንደዚህ ፊትሽን አትቋጥርብኝ።
ቆይ እናንተ ልጆች የእውነት ግን ህሊና የሚባል ነገር አላችሁ?
ምን እያልሽ ነው ሀኒቾ? ህሊና ስላለን እኮ ነው እንደዚህ ዝቅ ብለን ይቅርታ እየጠየቅንሽ ያለ ነው።
ኧረ እባክህ ታሪኬን እውነቴን ለሌላ ሰው ከሰጣችሁት በኋላ እንዴት ነው ይቅርታ ለማለት የደፈራችሁት?
ሀና፣ ተምቹ ትልቅ ጥፋት አጥፍቷል፣ ግን ያልተረዳነው እውነት አለ።
ምን አይነት እውነት እባክህ?
ተምቹ አንቺን መስቀልና ፎቶ የሰረቀው በገንዘብ ተታሎ ቢሆንም በኋላ ሲያውቃችሁ ግን ተጸጽቶ ገንዘቡን ለአባትሽ ሕክምና ነው የሰጠው።
ለአባትሽ መታከሚያ ማለት?
እኔ ከሰጠሁሽ 100,000 ብር ላይ 30,000 ብር የሰጠኝ ተምቹ ነው። ያን ያደረገው ደግሞ አባትሽ እንዲታከም ነው።
እኔ አባዬን አሳክሙልኝ ብዬ ለምኛቸዋለሁ? ንገረኝ፣ ለምኛቸዋለሁ?
ሀና፣ ለምን እንደዚህ ትያለሽ?
አባዬን ለማሳከም አይደለም ከሌባ ከማንም ለምኜ አላውቅም።
እንዴ እኛን ሌባ ናችሁ እያልሽ ነው?
አይደላችሁም እንዴ? እኔ እንኳን